السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ራሴ ተጠቅሜበት የጠቀመኝን ነገር ለእናንተ ለማሳየት ነው። ኢንሻአላህ እንደሚጠቅማችሁ ተስፋ አለኝ ማለት ነው። ይኸው ምንድነው ስኳር ድንች ነው። እንደምናውቀው ስኳር ድንች በጣም ጠቃሚ ነው። ይህን ስኳር ድንች እንዴት አድርጌ በወተት በ oven እንደምሰራ ነው። እንዴት አድርገን በ oven በወተት አድርገን እንደምንሰራ አብረን እናያለን ማለት ነው። እኔ በጣም ወድጀዋለሁ። በተለይ ለህፃናት በጣም አሪፍ ነው፣ ለአዋቂዎችም እንደዛው ማለት ነው። ህፃናት በጣም ይወዱታል። እኔ ልጄ በጣም ነው የሚወደውና እስኪ ሞክሩት ይሄንን ማለት ነው። አሁን ይሄን ቆዳውን ከላይ ላንሳ ማለት ነው። እንልጣለን ቆዳውን። ቆዳውን ከላይ እናስወግድና ቆዳውን እናስወግዳለን። ከዛ በኋላ በደንብ አድርገን ካጠብነው በኋላ ጓደኞቼ እንደዚህ ቆዳውን ላስወግድና ማለት ነው ልላጠውና እንገናኛለን። ቪዲዮአችን እንዳይረዝምብን ማለት ነው። ጓደኞቼ ተመልሻለሁኝ። ስኳር ድንቹን ቆዳውን ልጬው እንደዚህ ሆኖ መጥቷል ማለት ነው። ስኳሩን ቆዳውን ልጬዋለሁኝ። በደንብ ቆዳውን ልጫለሁኝ። አሁን ቆራርጠዋለሁ ማለት ነው። የምቆራርጠው በክቡ ነው። እናንተ በምትፈልጉት ቅርጽ መቆራረጥ ትችላላችሁ፣ በምትወዱት ማለት ነው፣ በተመቻችሁ። እኔ በክቡ ነው የምቆርጠው፣ እንደዚህ በትልልቁ ማለት ነው። ብስሚላ እናንተ እንደተመቻችሁ እንደ ፍላጎታችሁ ይወስነዋል ማለት ነው። እንደዚህ ቆራርጠውና በጣም የቀጠነ መሆን የለበትም፣ ምክንያቱም የሚበስለው በ oven ስለሆነ። ይሄንን slice አድርጌዋለሁኝ፣ ምክንያቱም በክቡ ቆርጠው በቀጭን ስለሆነች ይሳሳል ማለት ነው። መቅጠን የለበትም። እንደዚህ ጎረድ ጎረድ መደረግ አለበት፣ ምክንያቱም ሲበስል የመሞት ሙክክ ብሎ ሙትት የማለት ባህሪ ያለው እና እንደዚህ ቆራርጫለሁ ማለት ነው። አሁን እዚህ ጋር ውሃ ላይ ከላይ ውሃ ጨምርበታለሁ። ብስሚላ እንደዚህ ማለት ነው። አሁን ቀጣይ እዚህ ጋር በ oven ውስጥ የሚገባ ስኒያ ወይም ፓትራ እሳት መቋቋም የሚችል መሆን አለበት። እዚህ ጋር ላይ ማለት ነው። እንደምታዩት እንደዚህ የከተፍኩት እንደዚህ በክቡ ነው። በጣም ያልቀጠነ መካከለኛ ውፍረት አለው ማለት ነው። እዚህ ጋር የተወሰነ ጥቁር ነገር አለ። አሁን ይሄን እንዴት አደረግነው በኋላ እዚህ ጋር ወተት አለን። የምንሰራው በወተት ነው ማለት ነው። እዚህ ጋር ወተት አለኝ። 2 ኩባያ ወተት ነው። እዚህ ጋር ግማሽ የሾርባ ማንኪያ፣ ግማሽ የስኳር ማንኪያ፣ ግማሿ ማለት ነው የስኳር ማንኪያ ቁንዶ በርበሬ አለኝ። እንዳይበዛ ህፃናት ካለ ተጠንቀቁ። እዚህ ጋር ጨው አለኝ እንዳስፈላጊነቱ ማለት ነው።
እናዋህደዋለን ማለት ነው። እንደዚህ ጨው እስከሚሟሟ ድረስ፣ ያው ወተቱ ለብ ያለ ነው። ወተቱ ለብ ያለ መሆን አለበት ጨዋችን እንዲሟሟልን። እዚህ ጋር እንዳያችሁት በክቡ የተቆራረጠ ስኳር ድንች አለኝ። ከዛ በኋላ ወተት፣ 2 ኩባያ ወተትና ትንሽ ቁንዶ በርበሬ፣ ትንሽ ጨው አድርጌ እንደዛ አማስለዋለሁ። ከዛ በኋላ እገለብጠዋለሁ ማለት ነው። ብስሚላ እዚህ ላይ ጨምረዋለሁ ማለት ነው። ብስሚላ እንደምታዩት እንደዚህ ከዚህ በላይም ወተቱ መሙላት የለበትም። ያው ስኳር ድንቹን እንደዚህ እንትን ካለ በኋላ ከዚህ በኋላ ጓደኞቼ ምን እናደርጋለን? ቀጥታ ወደ oven ወይም ወደ فرن አስገባዋለሁ ማለት ነው። ለ15 ደቂቃ ያክል በመካከለኛ እሳት ከታች አበስለዋለሁኝ። ከታች እንደበሰለ እንገናኛለን ማለት ነው። ለ15 ደቂቃ ያክል በመካከለኛ እሳት ከታች እናበስለዋለን። 15 ደቂቃ ብቻ ነው፣ ምክንያቱም ወተት ስለሆነ ማረር የለበትም፣ እሳቱ መብዛት የለበትም። መካከለኛ እሳት መሆን አለበት። እንደ ፈረናችን ደቂቃውም ሊለያይ ይችላል። የእናንተ ቶሎ እንትን የሚሉ ከሆነ፣ የኔ በጋዝ የሚሰራው oven ነው፣ በጋዝ ነው። የእናንተ በኤሌክትሪክ የሚሆን ሰራ ከሆነ ምናልባት እሳቱ ኃይል ሊሆን ስለሚችል 10 ደቂቃም 12 ደቂቃም ሊፈጅ ይችላል። የኔ በጋዝ ስለሆነ 15 ደቂቃ ነው የሚፈጀው። ከ15 ደቂቃ በኋላ አብረን እንገናኛለን፣ እመለሳለሁ ማለት ነው። ጓደኞቼ ከ15 ደቂቃ በኋላ እንደዚህ ስኳር ድንቼ በስሎ ወጥቷል ማለት ነው። አሁን እዚህ ጋር እንደምታዩት cheese አለኝ፣ جبنة موزاريلا ማለት ነው። ከላይ አደርግበታለሁ ማለት ነው። ይሄን جبن 15 ደቂቃ ያክል ከታች አብስየዋለሁ ማለት ነው። አሁን ደግሞ ለአንድ ደቂቃ ያክል ከላይ جبن ውስጥ ቀለጥ እስከሚል ድረስ ከላይ አበራበታለሁ ማለት ነው። እዚህ ጋር የወይራ ዘይት አለኝ፣ ትንሽ ከላይ አፈስበታለሁ ማለት ነው። ትንሽ ጅብናችን እንዳይቃጠል። አሁን ቀጥታ ጅብናችን ይሄ ከላይ ያለው ቀለጥ እስከሚል ድረስ oven መልሰዋለሁ ማለት ነው። እንመለሳለን። ጓደኞቼ እንደዚህ እንደምታዩት ደርሶ ወጥቷል ማለት ነው። ስኳር ድንቻችን በጣም የሚጣፍጥ አሪፍ ምግብ ነው። በተለይ ለህፃናት በጣም ቆንጆ የሚጣፍጥ ነው። የራሱ የሆነ ስኳር ስላለው ጣፋጭ ስለሆነ ማለት ነው። እና ልጆች ደግሞ ወተት ስለሚወዱ cheese ኡንም እንደዛው ማለት ነው። ያው እንደምታዩት 15 ደቂቃ ከታች አብስለነዋል። ለአንድ ደቂቃ ያክል ከላይ ደግሞ እንደዚህ እንደምታዩት ቆንጆ color ይዞ እንዲወጣ አብስየዋለሁ ማለት ነው። ሞክሩ ትላለው ውድ ተከታታዮቼ፣ ውድ የቻናሌ ቤተሰቦች፣ ውድ አገሬ ልጆች፣ ቪዲዮ ከተመቻችሁ share ማድረጋችሁን like ማድረጋችሁን አትርሱ። እንዲሁም አዲሶች subscribe በማድረግ ወደ ቻናሌ ተቀላቀሉኝ ይላለሁኝ። ያው ለማስታወስ ያክል ስኳር ድንች፣ በክቡ የተቆረጠ ስኳር ድንች እና ወተት ያስፈልገናል። ከዛ ትንሽ ጨውና ቁንዶ በርበሬ ያስፈልገናል። ቁንዶ በርበሬውን ህፃናት ያላችሁ ከሆነ ቁንዶ በርበሬውን አታብዙ፣ የተወሰነ ትንሽ አድርጉበት ማለት ነው። ከዛ በኋላ ለ15 ደቂቃ ያክል በ oven እናበስለዋለን ማለት ነው። Oven ወይም በ فرن ማለት ነው። ለ15 ደቂቃ ያክል ከታች በ oven ካበሰልነው በኋላ እናወጣውና ከላይ cheese ወይም جبنة موزاريلا ከላይ እናደርግበትና ትንሽ የወይራ ዘይት እናፈስበታለን ማለት ነው። እናንተ ዘይቱን እንደ ምርጫችሁ፣ جبن ም እንደ ምርጫችሁ ማድረግ ትችላላችሁ። የምትወዱትን የሚመቻችሁን جبن ማድረግ ትችላላችሁ። እኔ የምወደው ሙዘሬላ ስለሆነ በተለይ ልጄ جبنة موزاريلا ይወዳል። ፒዛ ላይ በጣም ይወዳል جبنة موزاريلا እና ለዛ ነው ይህንን cheese የተጠቀምኩት ማለት ነው። እናንተ የሚመቻችሁን የ cheese አይነት መጠቀም ትችላላችሁ። የዘይቱንም እንደዛው።
ስኳር ድንች ከሌላችሁ በድንቹ በ normal ድንቹ ማለት ነው። በድንችም እንደዚሁ አድርጎ መስራት ይቻላል። በጣም ቆንጆ፣ ህፃናትም አዋቂም በጣም ይወዱታል ማለት ነው። ሰርታችሁ ሞክሩት እላችኋለሁ። ሰርታችሁ ሞክሩት።